ዘለግ ላሉ ጊዜያት በኢትዮጵያ የፊልም ኢንዱስትሪ ውስጥ ስማቸው ከማይጠፉ አርቲስቶች መሃል አርቲስት ሜላት ነብዩ አንዷና ግንባር ቀደሟ ናት። የ10 ዓመት የጥበብ ህይወቷ እንዲሁም ከምትወደው ሙያዋ ለተወሰነ ጊዜ ጠፍታ የነበረበት ምክንያት፣ በተጨማሪም በ15 ዓመቷ የጀመረው የዝነኝነት ጉዞ እንዴት ተጀመረ የሚለውና የጀበና ቡና እስከ ማፍላት የደረሰው የህይወት ውጣ ውረዷ በዚህ ቪዲዮ ተዳስሷል። እንዲሁም በተደጋጋሚ ከወንድ ጋር ግንኙነት እየጀመረችና እየተጋባችም ጭምር የምትለያይበት ወጣ ያለ ምክንያት ምን እንደሆነ የሰማነውን ሚስጥር እነግራችኋለን። በተጨማሪም ከሄኖክ ድንቁ ጋር እስከ ፍርድ ቤት የደረሰው ውዝግብና ሰሞኑን የከተማው መነጋገሪያ የሆነው ከሞዴል ቪክ ጋር ያላቸው እውነተኛ ግንኙነት አጣርተናል። የምናስቃኛችሁም ይሆናል። ውድ የቻናላችን ቤተሰቦች፣ እነዚህን ጨምሮ ከውስጥ ያገኘናቸውን ሌሎች በርካታ ያልተሰሙ ነገሮችን ይዘንላችሁ መተናል። እስከ ቪዲዮ መጨረሻ እንድትቆዩ እየጋበዝን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ትቀላቀሉን ዘንድ እንጠይቃለን። እንዲሁም ቪዲዮን like፣ share እና comment እንድታደርጉ በአክብሮት እየጠየቅን በቀጥታ ወደ ቪዲዮ እናልፋለን። ባለፉት አስርት ዓመታት ከኢትዮጵያ የፊልም ኢንዱስትሪ ጋር አብረው ከደመቁትና ምስላቸው ፊታችን ላይ ከማይጠፉት እጅግ ታታሪ፣ ብርቱ፣ መልከ መልካም እንዲሁም ድንቅ አርቲስት፣ የማስታወቂያ ባለሙያ፣ የፊልም ተዋናይ፣ ሞዴል እንዲሁም በቅርቡ በንግድ ዓለም ብቅ ያለችው አርቲስት ሜላት ነብዩ ግንባር ቀደሟ ናት። አዲስ አበባ ጉለሌ አካባቢ የተወለደችው ሜላት ነብዩ እድገቷን እዛው በማድረግ ልክ 15 ዓመት ሲሆናት ከቤተሰቧ ጋር መስቀል ፍላወር በመምጣት ኑሯን ታደርጋለች። በልጅነቷ በጣም እልህኛ፣ ቁጡ፣ ተናዳጅ ልጅ የነበረችው ሜላት ሰዓሊ መሆን ነበር የልጅነት ህልሟ። ተማሪ እያለች ትምህርት ቤት ውስጥ ካሉ ተማሪዎች ጋር ተወዳድራ በስዕል አንደኛ እንደምትወጣ ትናገራለች። በተለምዶ ደህና ቤተሰብ ከሚባሉ ቤተሰቦች የመጣችው ሜላት ልጅነቷን በድሎትና በምቾት እንዳሳለፈች መገመት አያዳግትም። በመልኳም ቢሆን ወደር የሌላት ያቺ ትንሿ ቆንጅየዋ ሜላት ወደ መዝናኛው ዓለም ለመግባት ጊዜም አልፈጀባትም ነበር። ገና በ15 ዓመቷ ማስታወቂያ መስራት የጀመረችው ትንሿ ሜላት ለአንድም ቀንም ቢሆን ተዋናይ የመሆን ሀሳቡም ፍላጎቱም አልነበረኝም ትላለች። ከዚህ የማስታወቂያ ስራዋ በኋላ ብዙ ድርጅቶች ምርቶቻቸውን እንድታስተዋውቅ በሯን ማንኳኳት ይጀምራሉ። ከሰራቻቸው ማስታወቂያዎች መሃል የቅባት፣ የውሃ፣ የፍራሽ፣ የማስቲካ፣ የውሃ ማጣሪያ እንዲሁም ሄኒኬን ቢራ ውስጥ ሞዴል በመሆንና ሌሎች በርካታ የማስታወቂያ ስራዎችን በመስራት ወደ እውቅና መንገድ ብቅ ያለችው ሜላት ነብዩ ድንገት አሜሪካ በመሄድ ለ2 ዓመታት ያህል እዛው ኑሯን አድርጋ ነበር። ከዚህ በፊት ማንም የማያውቀውና ከቅርብ ሰዎቿ እንደሰማነው ከሆነ አሜሪካ ሀገር ከመሄዷና ዝናን ከማግኘቷ በፊት እንደ ማንኛውም ኢትዮጵያዊ የኑሮን ውጣ ውረዶች ተጋፍጣ አሳልፋለች። ለምሳሌ በኢትዮጵያ አየር መንገድ ውስጥ ባለው ለንደን ካፌ ቡና በማፍላት ስትሰራ የቆየችው ሜላት ከዚህ በተጨማሪ ቅርጻ ቅርጽ ሰርታ ለሱቅ በማቅረብ አስቸጋሪ ጊዜያትን አሳልፋለች። በአንድ ወዳጇ ዲጄ ማይክ ወይም የድምፃዊ ልጅ ሚካኤል ፋፍ ዲጄ ሆኖ በሚሰራው ጓደኛዋ አማካኝነት እንዲህ በሚል ጥያቄ ይቀርብላታል። ለምን ፊልም አትሰሪም? ፊልም ሰሪ ጓደኛ አለኝ ሲል ይጠይቃታል። ሜላትም እሺ ትለዋለች። ከዛም በኋላ ይዟት ወደ ፊልም ሰሪው ይሄዳል። ልክ እንዳያት የሰውነት አቋሟና ውበቷ ላሰበው ገጸ ባህሪ ትክክለኛ ሰው እንደሆነች ይነግራታል። በዚህ አጋጣሚ ነበር ቀዩ የተሰኘውን የመጀመሪያ ፊልሟ ልትሰራ የበቃችው። በዚህም ስራዋ በአንዴ ተወዳጅነትንና ዝናን ያተረፈችው ሜላት እጅግ በጣም ብዙ script ይጎርፍላት ይጀምራል። እንዲህ እንዲያ እያለ የጀመረው የሜላት ታዋቂነት ከ10 በላይ ፊልሞችን በመተወንና በመጻፍ እንዲሁም ከ3 በላይ ተከታታይ የቴሌቪዥን ድራማዎች ላይ እንድትሰራ አድርጓታል። ያላት የሀብት መጠን እጅግ ብዙ እንደሆነ የሚነገርላት ሜላት እጅግ ውብና ውድ በሆኑ እቃዎች የተንበሸበሸ መኖሪያ ቤት ያላት ሲሆን እንዲሁም እጅግ ውድ የሆኑ ሶስት መኪናዎችን እንደምታሽከረክር ልናረጋግጥ ችለናል። በተጨማሪ አንዳች የስዕል አውደ ርዕይ የሚመስል የቤቷ ግድግዳ ላይ ያሉት ስዕሎች የልጅነት የስዕል ፍቅሯ አሁንም እንዳልተዋት ያሳያል። ሞልቃቃ፣ ቀበጥ እንዲሁም ዘናጭ ተደርጋ በብዙዎች ዘንድ የምትታሰበው ሜላት ከዚህ ባሻገር በበጎ ስራዎች እንዲሁም በቤተ ክርስቲያን በምትሰራቸው ስራዎች በብዙዎች ዘንድ ተወዳጅነትን አግኝታለች። ከምትሰራቸው ስራዎች መካከል ከ300 በላይ አባላት የሚገኙበት ደራሽ የተሰኘ የበጎ አድራጎት ማህበር አምባሳደር በመሆን ታገለግላለች። ከዚህም በተጨማሪ ሶስት ቤተ ክርስቲያን አሰርታ ማስረከብ ችላለች። ይህ በእንዲህ እንዳለ የዩቲዩብ ቻናል በመክፈት ገቢውን ለቤተ ክርስቲያን በማድረግ የጽድቅ ስራ በመስራት ላይም ትገኛለች። ይህን መልካም ስራዋን ትቀጥል ዘንድ ልናበረታታ እንወዳለን። እናንተም ውድ የቻናላችን ቤተሰቦች ለሜላት ያላችሁን አጋርነት comment ላይ ታጋሩን ዘንድ እንጠይቃለን። ከአንድም ሁለት ትዳር የነበራት ሜላት ነብዩ በተለያየ ጊዜያት ከተለያዩ ሁለት ሰዎች ይዲዲያና ይቲኤል የተባሉ ሁለት ልጆችን አፍርታለች። በተለይ ሁለተኛ ባሏን ስታገባ የከተማው መነጋገሪያ የነበረና እዚሁ ዩቲዩብ ላይ ትልቅ መነጋገሪያ የነበረ ድል ያለ ሰርግ ነበር። በተለይም ይህ ሰርጓ ከተዋናይ ሄኖክ ድንቁ ጋር በነበራቸው የፍቅር ግንኙነት አለመሳካት እንዲሁም እስከ ፍርድ ቤት ድረስ የደረሱበት ክስ በኋላ መሆኑ ይበልጥ አነጋጋሪ እንዲሆን አድርጎት ነበር። እንደሚታወቀው ሜላትና ሄኖክ ድንቁ በፍቅር ሕይወት ውስጥ እንደነበሩ የአደባባይ ሚስጥር ነው። ሆኖም ግንኙነታቸው አልሰምር ቢል ዓይንሽን ዓይንህን ላፈር ከተባባሉ በኋላ ሄኖክ ድንቁ በፍቅር ጊዜ ያሳለፉትን የእርቃን ፎቶዎቿን በማውጣት በገንዘብ ሲደራደራትና ሜላትም ጉዳዩን ወደ ፍርድ ቤት መውሰዷ አይዘነጋም። በዚህም ያላበቃው ሄኖክ እላዩዋ ላይ ሌላ ሴቶችን እንደደረበባትና እንደሚወሰልት የደረሰችው ሜላት አብራው ላለመቀጠል መወሰኗን ተናግራ ነበር። እንደ አብዛኞቹ የሀገራችን አርቲስቶች በትዳርና በፍቅር ሕይወቷ ያልታደለችው ሜላት ነብዩ በስራዎቿ ግን እጅግ ስኬታማ መሆን ችላለች። ውድ የቻናላችን ቤተሰቦች፣ አሁን ደግሞ ከሰሞኑ አብዛኛው ሰው ጥያቄ የፈጠረበት የሜላትና የሞዴል ቪክ ግንኙነት ምን እንደሆነና እውነትም የሽቶ ማስታወቂያ ብቻ ነው ወይስ የፍቅር ግንኙነት አለ የሚለውን ከቅርብ ሰዎች ያገኘነውን መረጃ እንካችሁ እንላለን። ተዋናይት ሜላት ከፊልም ስራዎቿ በተጨማሪ ከ7 ዓመት በላይ በሽቶ ንግድ ላይ ቆይታለች። ሆኖም የሽቶ ንግዷን ሜላት ፐርፊውም አንድ ደረጃ ከፍ እንዲያደርግላትና ዓለም አቀፋዊ ለማድረግ ከሞዴል ቪክ ጋር ስምምነት ላይ በመድረስ ተፈራርማለች። በሙሉ ስሙ ሉድቬክ ቪክቶሪዮ በመባል የሚታወቀው ሞዴል፣ አስተማሪ እና የእንጨት ስራ ባለሙያ ሲሆን በአባቱ ጣሊያናዊ ነው። ለረጅም ጊዜያትም በውጭ ሀገር ኑሮውን ያደረገ ሲሆን ከ11ኛ ክፍል ጀምሮ ወይንም በ15 ዓመቱ ጸጉሩን ማሳደግ የጀመረው ቬክ በምታዩት መልኩ ይህን ገጽታ አላብሶታል። መልከ መልካሙ ቬክ ለግላጋ ቁመቱ እንዲሁም የጸጉሩ style ኡ ሲጨመርበት ልዑል አስመስሎታል። ይህ ገጽታው ነበር ሜላትን የማረካትና ለዚህ ስራ እንድትመርጠው ያደረጋት። እኛም እንዳጣራነውና ከውስጥ ሰዎች ባገኘነው መረጃ መሰረት ተዋናይ ሜላትና ሞዴል ቪክ የተዋወቁበት አጋጣሚ እንዲህ ነው። የአርቲስት ሜላት ማናጀር ለሜላት ሽቶ ማስታወቂያ የሚሰራላትን ለየት ያለ ሰው በማፈላለግ ላይ ሳለች ድንገት ሞዴል ቪክን ኢንስታግራም ገጹ ላይ ትመለከታለች። ላሰቡት ስራ እንደሚሆን በመወሰን በኢንስታግራም ላይ ታወራውና ስለ ስራው ታብራራለታለች። እሱም በመጀመሪያ ቢያንገራግርም የሽቶ sample ኡን አይቶት ይወደውና እንዲሁም የአርቲስት ሜላት አመለሸጋነት ተጨምሮ በጥሩ ክፍያ ይስማማሉ። በዚህ አመለሸጋነቷ የተነሳ ነበር በአንድ ቃለ ምልልስ ላይ ከሽቶ በላይ ሜላትን ነው የምወዳት ብሎ የተናገረው። ይህም ንግግሩና ለሽቶ ማስታወቂያ የተነሱት አወዛጋቢ ፎቶዎች በብዙዎች ዘንድ ተዋናይ ሜላት አዲስ ፍቅር ከሞዴል ቪክ ጋር ጀምራለች እንዲሉ ያስገደዳቸው። እኛም ባደረግነው ማጣራት አርቲስት ሜላት ነብዩና ሞዴል ቪክ ከስራ በዘለለ ሌላ የፍቅር ግንኙነት እንደሌላቸው ማረጋገጥ ችለናል። እናንተም ውድ የቻናላችን ቤተሰቦች በዚህ ጉዳይ ሀሳባችሁን ታጋሩ ዘንድ እንጠይቃለን። እውነት ጉዳዩ ስራ ብቻ ወይስ ለሕዝብ ይፋ ማድረግ ያልተፈለገ ሌላ ድብቅ ሚስጥር አለው? ምን ይመስላችኋል? ሀሳባችሁን አጋሩ። በሌላ ቪዲዮ ተመልሰን እስከምንገናኝ መልካም ቆይታ ተመኘን።